ማለት ነው። እና እዚህ ጋር ብቻ ነው እየተበጠበጠ ያለው እንጂ እነሱ ጋር ሰላም ነው የሚሆነው ማለት ነው። ስለዚህ እነሱ በጣም ብዙ ነገር ይናገራሉ። በጣም አስጸያፊ ስድብ፣ የሴት ልጅ ስድብ የማይሳደብ በተለያዩ ነገሮች ማለት ነው። ሁላችሁም እነሱ ምንም አላሉ ምናምን ነገር አትሸፋፍሉ። እግዚአብሔርን ለእውነት ቆሞ ማለት ነው። እውነትን አሁን የሚጋፈጣት ማንም የለም። ፎቶ ስለተዘቀዘቀ ይዘቅዘቅ። አንድ ፎቶ ተዘቀዘቀና ምንድን ነው ይዘቅዝቁ፣ ተዋቸው። የማንንም ክብር ማንም አይቀንሰውም። ተዘቀዘቀና የእኔ ፎቶ ተዘቀዘቀና የሰላም ክብር ዝቅ አይልም ማለት ነው። እና ተዘቀዘቀ ይዘቅዝቁት። በዚህ ላይ ደግሞ የሩታ ፎቶ ተዘቀዘቀ። ማንም ሰው ሊዘቀዝቅ እኮ ይችላል። የፍቅር group ያልሆነ ሰው እኮ በማንም ሰው እንደዚህ ዝም ብሎ አይቶ እኮ ሊዘቀዝቅ ይችላል። ስለዚህ የዘቀዘቀውን ሰው ጋር መጋፈጥ ነው እንጂ ከዚህ ከምስኪን ከፍቅር ጋር ግን መጋፈጥ አይቻልም ማለት ነው። ለምንድን ነው ልጅቷ እንደዚህ መጫወቻ የሚያደርጓት? ጥሩ አይደለም። ማርያምን ነገ በእኔ ብላችሁ እስኪ አስቡ ማለት ነው። ስለዚህ አብርሽ ጋ ሂዶ የሚያናግር ሰው መኖር መቻል አለበት። የእውነት ነው የምላችሁ። እኔ ለእነሱ ግን እግዚአብሔር ይድረስላቸው። የገዛ እናቴን እሰዋለሁ በአብርሽና በሩታ የመጣ እስከ መባል ድረስ ጭንቅላታችን እስከ ድረስ ማርያምን እኔ በጣም ነው ያዘንኩት።
አብደው ነው እኮ ታያቸው፣ እነሱ ጨልለዋል።
እኔ በጣም ነው ያዘንኩት ማለት ነው።
እውነትሽን ነው። እኔ ራሱ ትናንት ነው ተስፋ የቆረጥኩት እውነት ለመናገር እኔ
ቴንቸው ይላሉ እኮ።
እኔ በጣም ትናንት ነው የተረዷቸው።
ትናንት ስሰማ እኔ ለእነሱ ነው
እግዚአብሔር ምስክሬ ነው። Normal አስተያየት ነው የምንሰጠው።
አንዴ አንዴ ስሙኝማ ማለት ነው። እናንተ ትናንትና እናቴን እሰዋለሁ ያለችውን ነው እናንተ እንዳዲስ የሆነባችሁ። እኔ ይህን ትግል ሀብዬ ስጀምር ማለት ነው ምን መሰላችሁ?
ሲለያዩ
ቆይ ዝም በይ
No አይደለም እኮ ቤዛዬ፣ ምን እንደተሰማ ታውቂያለሽ?
ሀብዬ የጀመርኩት
ልንገርሽማ አንዴ
ቆይ አስጨርሽኝ። እናንተ እናቴን እሰዋለሁ ያለችው ነው። የተዋህዶ ልጅ ሰርባኛለች ያለችው እኔ ልንገራችሁ፣ የተዋህዶ ልጅ ሰርባኛለች ያለችው ምንድን ብላም እንደሆነ ልንገራችሁ። ወላሂ የማይባል ነገር ይሄ ጨለማ ነው። ይሄ ጨለማ ይንጋልኝ። እኔ አለች እንደ ፍቅር ልጄ ብትሆን አለች አንጋልሌ ነው አለች አርጃት የሚሄደው ወንድ ልጅ ብታስለቅስ እንደ ፍቅር ሁና አንጋልሌ አርጃት ነው የሚሄደው አለች። አንድ ይሄንን record ይዣታለሁ። ሁለተኛ አንድ ትልቅ ሴትዮ ነበረች። የፍቅር እንዲያውም የዘች ሩታ ታላቅ ከታት የሚሏት ትልቅ ሴትዮ አለ። እሷ ደግሞ እኔ ኧረ የኔ ልጅ መኪና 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 በላዋ ላይ እንዲሄድ ነው የማደርገው አለ። ወላሂ record ኡ አሁን ድረስ አለ ማለት አንቀጠቀጠኝ አንቀጠቀጠኝ።
ሰምቻለሁ፣ እኔም ሰምቻለሁ።
ከዛ እየሮኩኝ ሄድኩኝና ወላሂ ነው የምላችሁ ተዋሂዶ ልጅ page ውስጥ ገባሁ። የሁሉንም ሳየው የሁሉንም private ነው ተዘግቷል። ክፍቱ የተዋሂዶ ልጅ እና የዛች የትልቂቱ ሴትዮ ነው። እና ከታች ሁኜ ከታች ይዤ እስከ ላይ ድረስ ቪዲዮዋን ሳይ ልጅ አለቻት፣ ሴት ልጅ አለቻት። ከዛ እያንቀጠቀጠኝ ነው የጻፍኩትም። ወላሂ ነው የምላችሁ ይሄ ጨለማ ነው ማለት ነው። ይሄ ከቤተሰቦች እያንቀጠቀጠኝ ነው የጻፍኩት። ከዛ በውስጥ ገባሁን አንቺ አልኳት፣ በጣም ባለጌ ነሽ አልኳት። በጣም ባለጌ ነሽ አንቺ የዚህን ያክል እንደዚህ ለአንድ ሰው ልጅሽንም የምትሰዊበት እናንተን የምትበይው ነገ ጧት ይቺ ነገር በልጅሽ ላይ ወይ በአንቺ ላይ ደርሶ ያሳየኛል አልኳት። ይቺ comment አሁን ድረሳለች ማለት ነው ሰርባኛለች ብላ የምትለው ይሄንን የማልሽው መሀላ ነገ ጧት ወይ በአንቺ ላይ ወይ በልጅሽ ላይ ደርሶ ታገኘዋለሽ ነው ያልኳት። እንዴት የሰው ልጅ በቃ እንዴት እንደተሰወሩ የምታውቁት አይምሯቸው እንደማይሰራ አይምሯቸው እንደተበረዘ የምታውቁት በማያገባቸው ነገር አብርሽና ፍቅር እርስ በርሳቸው ይታወቃሉ። አብርሽና ሩታ እርስ በርሳቸው ይተዋወቃሉ። ድራማ ይሁን እውነተኛ ታሪክ ይሁን ራሳቸው ይተዋወቃሉ። ገባችሁ? እነሱ ግን social media ላይ ስላወቋቸው ልጆቻቸውም መስዋዕትነት አረጉ፣ ልጆቻቸውም ማለት ነው። ከዚህ በላይ ታዲያ ሞት አለ እንዴ? እኔ የዛን ጊዜ ነው እንደ ሞቱ የማውቀው። በቃ የዛን ጊዜ በቃ እንዴ እኔ ልጄን እነሱ ነገ ጧት ጥንቅር ብለው ሊቀሩ እኔ ልጄን በእነሱ ምን ብዬ እንትን እላለሁኝ? እኔ እንዴ ምንነታቸውን አውቄ ምን እንደሚሰሩ አውቄ
እዩ ቤዝዋ አላቋርጥሽና የተዋህዶ የኔ ተዋህዶ ያልሽው ልጅ ልክ ነሽ። እሱን የሚያናግር ሰው መፈለግ አለብን። ምክንያቱም እነሱ ጋር
እኮ አሁንም እኔ እያልኩ ያለሁት ንገርሽ በተዋህዶ ልጅ አልፈርድ፣ በአብርሽ ደጋፊዎች ለምን መሰላችሁ መልስ አልመልስላቸው እየሳኩ ማሳልፋቸው አልመልስም።
ቤዛ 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 አንዴ
ጥፋቱ ማን ላይ ነው ያለው? አብርሽ ላይ ነው። በቃ ማስቆምም የሚችለው እሱ
ቤዛዬ
ቆይ አንዴ
ነው፣ መገደፍ የሚችለው እሱ ነው።
ቆይ እስቲ ትጨርስ።
እዩ ፍቅርም እኮ ክፋት ካሰበች ማለት ነው አብራው እኮ እሱ ጋር ብዙ ሰርታለች።
ስለዚህ
ያን ሁሉ ቪዲዮ ብታስነሳው ቻናሉ ችግር ያመጣል።
አላነሳም ብለዋት ነው። እሱ ታግላለች።
እሱ በህግ ያነሳል።
አላነሳም ብሏት አላነሳም።
እሱ በህግ ከተሄደ ችግር የለውም። ግን ምንድን ነው ቢግባቡ፣ ሁለቱ የአንድ ሀገር ልጆች ናቸው፣ ቢደጋገፉ፣ ሌሎቻችንን ቢተዉት
ቤዛ
እኔ እኮ ርች ማለት ነው።
እህቱ ናት።
ተሳድባለች የምትሉት እኔን ነው እንዴ?
ፍቅርን እኮ ልንገርሽ፣ ፍቅርን እኮ ነገ ጧት እኮ እኔ ትቻት እኮ የምሄድ ነው። ፍቅር እኮ አብርሽ ነው ከጎኗ ያለው፣ አጠገቧም ያለው ጎረቤቷም ያለው አብርሽ ነው አይደል እንዴ? ግን ይሁንም እንጂ አልጠቀማትም ነው የምልሽ፣ አልጠቀማትም።
አረ የዓለም እንዳዘቀዝቂያቸው እንኳን ተዘቅዝቀው እንደውም አልተቻሉም።
እኔ አብርሽን የጠላሁት ነገር ልንገርሽ፣ እንዴት የሰው ልጅ አብራው ስንት ቀን ያሳለፈችው
ጎበዝ ከሆናችሁ ፍቅር ለደራታ። አረ እኔ ማር ፍቅርና ትዳር እኮ በደራ አይደለም።
ቤዚ ስሚ፣
አብራው ስንት ጊዜ ያሳለፈችውን ልጅ አሳልፎ ለጥላት እንዴት ሚዲያ ላይ እንድትዘቀዘቅ ያደርጋታል?
ቤዚ እንዲህ ስሚ እንዳወራው
ትንሽ አይቆረቁረውም ወይ? ትንሽ አይከፋውም ወይ? ትንሽ አይሰማውም ወይ? አብረው ኑረው የለም ወይ? አብረው ጠጥተው የለም ወይ? በእጁ አጉርሷት የለ? በእጁ አጉርሰው የለ እ ተቃቅፈው ብዙ life ኦችን አሳልፈው የለ? መከራንም ስቃይንም አብረን አሳልፈናል ብሎ ነግሮን የለ ታሪኩን እ እንዴት ታዲያ አብሮ ያሳለፈ፣ በእጁ ያጎረሳት፣ በእጁ የጎረሰ፣ አብሮ life ን ያሳለፉ social media ላይ በስንት ሚሊዮን ህዝብ ላይ ፎቶዋ እየተዘቀዘቀ ስትሰደብ፣ ስትረገጥ፣ ስትዋረድ እንዴት ትንሽ አይቆረቁረውም? ወደኋላ አያስብም እንዴ? የአሁን የፊት ለፊቱን ነው ወይ የሚያስበው? ማን ይሄድ ማን ይነካበታል? ሩታን ወጥቶ ተው በቃ stop stop በቃ ለምን አይልም?
ቤዚ አንድ ጊዜ ብሎ ነበረ፣ አንድ ጊዜ ብሎ ነበረ የመልካም ዩቱብ ላይ አይተሽ ከሆነ ማለት ነው።
እቺ
Thumbnail ላይ
ወደዛ መልካም ፋጢማ መልካም ውት ላይ አትበይኝ። በራሱ ቻናል ላይ በጣም ስንት ሚሊዮን የሚከታተለው ያዋረዳት እንድትዋረድ ያደረጋት እኮ በራሱ ቻናል ነው አይደል? ሶስት ቻናል ላይ ምን አሰደው? በራሱ ቻናል 10 ደቂቃም ትሆን በቃ stop። ወንድ ልጅ ነው አይደለ? ወንድ ልጅ ነው። ወንድ ልጅ ሴትን ያስከብራል አይደል? በቃ stop። እኔ ወንድሜ ቢሆን እንደዛ ነው የማደርገው። እኔ የእናቴ ልጅ ወንድሜ ቢሆን ex ሚስቱም ሆነች ጓደኛውም እንደዚህ በአደባባይ ላይ ወጥታ እንድትሰደብ ካረገ እኔ ወንድሜም ቢሆን እኔ ወንድሜ ነው ብዬ አልጠራውም። ወንድ ነው በቃ stop። ያለፈ አልፏል። እንዳትናገሯት፣ life ዋን ትቀጥል፣ life እቀጥላለሁ።
እኔም የራሴ ህይወት ጀምሬያለሁ።
እንዳትስደቧት።
በቃ።
እኔም የራሴን ህይወት ጀምሬያለሁ፣ እሷም የራሷን ህይወት ትጀምር። ግን እየወጣችሁ የኔን ፎቶ እና የኔን ስም ይዛችሁ ለምን ትሳደባላችሁ?
አይ ቤዙ ድከሚ ብሎሽ እኮ ነው።
ለምን ትዘቀዝቃታላችሁ? ማለት አለበት። ይሄ ነው ወንድ ልጅ፣ ይሄ ነው በቃ ወንድ ልጅ ይሄ ነው።
አይ ቤዙ፣
ስለዚህ እኔ በሩታ ደጋፊዎች አልፈርድባቸውም።
አይ ቤዙ ዝም ብለሽ እኮ ነው የምትደክሚው።
ሲጨፍሩ፣ ሲዘሉ፣ ሲያሽቋልጡ ቢውሉን ያልፈርድባቸውም። ምነው እየታዘዙ ነዋ፣ ከበላይ ነው እየታዘዙ ያሉት።
እውነት ነው።
እሰይ አብሽሮ፣ አይዟችሁ እየተባሉ፣ አዎ፣ አይዟችሁ፣ ጠንክሩ፣
እኔ በእነሱ አይፈረድም፣ በመሪው ነው መፈረድ ያለበት።
በእነሱ እነሱ በሰው ጭንቅላት ነው እንደሚመሩት።
ባገኛችሁ እየባለ ነው። በቃ እንደዛ ነው።
ቆይ እንዴ ጉድፈላ እንዳይሳደቡ በቃ እዚህ ቤት መጥቶ comment
ስለዚህ
ቤዚ እኔ በቃ አንድ ነገር ተናግሬ ልውጣ።
እንዳይጽፉ አይሳደቡ።
ቤዚ አንድ ነገር ተናግሬ ልውጣ።
ተናገሪ። Silent ተደማመጡ። Silent አድርጋችሁ ሀሳባችሁን ትጨርሳላችሁ።
እኔ ያው ቤዚ ሁላችሁም ማለት ነው።
በመካከል አትግቡ።
እኔ ማርያም የሰዋዊነት ስሜት ስለተሰማኝ ነው ይህንን ሀሳብ ያመጣሁት። የማይሆን ስለሆነ ችግር የለውም ይቅር። ግን እሱ ያው power of money ስለሆነ ነው ሁሉም ነገር።
ላላላላላላ እዚህ ጋር አንድ ነገር ልንገርሽ፣ አይደለም
አይ እሱን ነው የምልሽ።
Power of money ብቻ አይደለም ዘወዴ፣ ይሄ ጭብጨባው አለ አዲሱ
አንድ ነገር ልንገርሽ። ያነሳሽው ቆይ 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 ርችዬ፣ ቆይ ርችዬ፣ ያነሳሽው ነገር ትክክል ነሽ ዜባ። በእኔ ቤት አይደል መተሽ ይሄን ሀሳብ ያነሳሽው? አይ እስከ ዛሬ የሄድኩት ነገር ሁሉ ስህተት ነው ቢዝዬ፣ ከአሁን በኋላ ይቅር በይኝ። በተሳሳተ መንገድ ነው ይቅር እንባባል። በተሳሳተ መንገድ ነው እየተከራከርን እየተሳደብንም ያለሁት። ስለዚህ አስቀይሜሽ ከሆነ ይቅር፣ ይሄ ነገር ይቅር ብሎ የሚመጣ ካለ እኔ እቀበለዋለሁ። አልኩሽ እኮ አይደለ? እቀበለዋለሁ። ወለ የማርያም ልጅ ትበል ሰርባኛለች ብላለች። መታ ስርቧን ይሄን ይሄ ሰርበሽኛል ብላ ትናገር። እኔ እንዳልሰደብኳት ደግሞ አስረዳታለሁ። ከተረዳዳን በሁሉ ጥሩ ሁኔታ እንቀጥላለን። ካልተረዳዳን ደግሞ ይቀራል። ገባሽ? ይሄ ነው።
ቤዚ እኛ አንቺ ጋር ያለ ነው ማለት ነው።
እኔ ግን አሁንም ነገም የምነግርሽ፣ አሁንም ነገም ከሩታና ካብርሽ ደጋፊዎች ጋራ ምንም አይነት መልስ የማልሰጣቸው፣ ምንም አይነት እንትን የለም። ይስደቡኝ፣ እኔ እነሱ ማለት ነው።
ቤዚ አንቺ እኛ
እኔ ምንም አልናገራቸውም። ነው የሚልካቸው ሌላ እስከሆነ ለፍቅር ያልሆነ ነገር እኔ ሰደቡ ብዬ ይከፋኛል እንዴ? በእናትሽ እንዴ እኔ ሰደቡ ብዬ
ቤዚ፣ እኛ አንቺ ጋር ያለ ነው ማለት ነው። አንቺ በጣም አስተዋይ ሴት ስለሆንሽ ነው። ማርያምን እኔ በበኩሌ ከአንቺ ጋር ያለሁት አንቺ በጣም አስተዋይና አርቀሽ የምታስቢ ሰው ስለሆንሽ፣ በስድብ የምታምኚ ሰው ስላልሆንሽ ነው። ተሳዳቢ ብትሆኚ እግዚአብሔር ምስክሬ ነው፣ እኔ እዚህ ጋር አልቀመጥም። ምክንያቱም እኔ ስድብ በጣም ምጠላ፣ በጣም ምጸየፍ ሰው ነኝ። እንደዛ አርግተው ነው ያሳደጉኝ ቤተሰቦቼ። ግን ይህን ያህል ውርጅብኝ ሲወርድ በጣም ያሳዝናል። ለማንኛውም ሁላችንም እግዚአብሔር አምላክ ልቦና ይስጠን።
ኧረ ስድብ
እግዚአብሔር ወደ ልቦናቸው ይመልሳቸው። ሁላችንንም እነሱን ይመልሳቸው። በቃ የሚሳደብ እኛ ጋር የሚሳደብ ካለ፣ እዚህ የሚሳደብ ካለ ልቦና ይስጠው ፈጣሪ። ሌላ ነገር ምንም እኔ የምለው ነገር የለኝም። በራሴ በበኩሌ ልቦና ይስጣቸው ነው የምለው። በቃ ወደ ራሳቸው
እና ልጄ
አይቻታለሁ።
አንታረቅም አለች። እሷ ደግሞ ለስሙ ነው መጽሐፍ ቅዱስ የተሸከመችና የተቀመጠች። አንድ ደግሞ ቅሌታም መጣችልሽ እና አዲስ ተመዝጋቢ እብድ ናት መሰለኝ። እነሱ ናቸው የጀመሩት አለች።
አንዷ ደግሞ እንደዚህ አለች፣ እየሰማሁት ካልቻል ለምንድን ነው ጦርነቱን የጀመርነው አለች። ትግሉን የጀመርነው።
አዎ እንደዛ አለች። አንዷ ደግሞ ካልገባንበት ለምን ጀመርን አለች።
ከኛ ሰምተው እኮ ነው፣
እስቲ እግዚአብሔርን በይ፣ እስቲ እግዚአብሔርን በይ።
ከኛ ሰምተው እኮ ነው። እግዚአብሔር እመቤቴ ካልቻል የማንችል ከሆነ የማንዘልቅ ከሆነ ለምን ትግሉን ጀመርን ጦርነቱን አሉ።
እንዋጋ እንዋጋ በለው፣ እንዋጋ እንዋጋ በለው። እንዲህ ነን እኛ።
ዛሬ መልካምን ነክታችኋል፣ ሊሊን ነክታችኋል። ትጨፈጨፊያለሽ እያንዳንድሽ። መልካም ምን አባታችሁ አድርጋችሁ ነው የነካችኋት? እከካም ሊሊ ምን አባታችሁ አድርጋችሁ ነው ክብር ያላችሁ መስሏችሁ ሊሊ ቤታችሁ የገባችሁ? የእኛን ልጆች አንድ ሰዓት አትነኳቸው። መልካምንም ሆነ ሊሊን አትነኳቸው። እኛ ብንሰድባቸው ይሻለናል። እከካም እናታችሁ። አንቺ ደግሞ እና ሻፈር ትብላ አሁን የመጣሽዋ ማለት ነው። ወርቄን የዘቀዘቅሻትና የድንግል ማርያምን ልጅ የሰደብሻት አንቺ ጥንባታም ነይ እስኪ አንቺ ልብታለሽ። ጭራሽ ደግሞ እያንዳንድሽ ኦኬሽንሽን አቃለች ያለሽ እንዴ ትላ ውሻ የታባሽ መሰለሽ ያለ ዱባይ እኮ ነው።
ዜዶ ተነሳ warning ኡ።
አልተነሳም፣ እየፈጠፈጣቸው ነው።
አሁን ትቶታል። እንትን ነው ግን ያመጣል። ቀይ የሆነ okay ምል ቀይ ከላይ ያመጣል። ተይ ይዝጉት። እኔ ብዝጉት ደግሞ ለቲክቶክ
በደንብ እንትን copy link አድርጉ እሺ።
በደንብ copy link ይደረግ። እኔ እያደረግኩ እኮ ነው።
ደግሞ እንደዚህ አሉ። አንቺ የድንግል ማርያም ልጅ ተጠሯት ትመጣለች ትላለች አንዷ። እሷ ምን
ትመጣለች አይደለም እንዲ አለች።
እኔ ያናደደኝ አይደለም ስሙኝ፣ እኔ ያናደደኝ ማለት ነው።
እኔ ስሙኝ ቀለዋጭ
ዝም በይ እስቲ ዜዶ።
ላውራ ቆይ ላውራችሁ። ከዛን የድንግል ማርያም ልጅ ሩሩ ናት፣ እርቅ ትፈጥራለች። ከዛን እኛ ቤት ብንጠራት እኮ ትመጣለች ስትል አንዷ አንፈልግም እንዳትጠራ ትላለች። አንዷ ከስር ደግሞ
የውላችሁ ባለቤቴ የገዛልኝ ቡችላ በጣም የሚያማምሩ እቤት ነበሩና ማለት ነው። ከዛ ውይ እኔ ቤቴን ያቆሽሻል ውሻ ብዬ በረንዳ ላይ የጣልኳቸው ስንት መሰሏችሁ? እዚህ ውስጥ ያሉት ወደ አራት ልጆች አሉ፣ አራት ቡችላዎች አሉኝ እና እቤቴ ያቆሽሻሉ አውጣና ጣልልኝ ብዬ የጣለልኝ አውጥቶ
ጂጂ ለምን ወረደች?
ኧረ ኔትወርክ እያወረዳቸው ነው መሰለኝ።
ማነው እንደሱ ያለው? አቶ ቤዛ ናት ያለችው። መታ ታነጋግረኝ፣ አሁንም መታ ታነጋግረኝ። እኔ ገብታ እንድታነጋግረኝ እፈልጋለሁ። አልተሳደብኩም ትላለች። እንዲ ግምጥም እቺ የውሻ ልጅ።
ሰው ገብቷል። የቤቱ ባለቤት ምን እንዳለች ታውቃላችሁ?
ሰላም ብለናል። ኤምነኝ አባቴ ናፋቂ ሰላም ነው።
አማን ናችሁ?
እግዚአብሔር ይመስገን።
እንዴት ናችሁ?
ይመስገነው ፈጣሪ አለ።
አለ ነው። እስኪ ቀነስ ቀስ በሉ እህቶቼ፣ ሰው አትሳደቡ። እስኪ ጾም እየገባ አይደለ? አሁን?
እኛ ወደን ነው እንደምንሳደበው?
አይደለም፣ ወዳችሁም አይደለም ሲሆን ያው ቀስ በሉ። ያው ሴት ናችሁ፣
ሬች አስገባውሽ።
እነሱ ቅቤ እየቀቡ ነው።
የሴት ዲያቆን አናቅም፣ የሴት ጳጳስ አናቅም። አንቺ ብሎ መካሪ አንቺ ማለት እኔ የምትመክሪኝ መስለኝ አስወጥቻታለሁ።
እነሱ ቅቤ እየቀቡ ነው።
ማነሽ አንቺ እኔ የምትመክሪኝ ማን ስለ እምነትም ተመጣሽ እናስተምርሻለን።
የቤቱ ባለቤት ምን እንዳለች ታውቃለህ? እነሱ ከኔ ውጭ
ስለ እምነትም ተመጣሽ ተነኩኝ ግን ማንንም አልተውም።
ቲጂ የቤቱ ባለቤት ምን እንዳለች ሰምታችኋል? የኔ ልጆች እዚህ ያሉት ከኔ ሀሳብ አይወጡም። እኔ አደርጉ ያሉትን ነገር ያደርጋሉ። ስለዚህ ችግር የለም፣ የእነሱን ነገር በእኔ ጣሉ አለች። ቲጂ የሚያወጣ ሰው ማን ነው ግን?
ኧረ የሚጠቅማትን ልቅ የራሷ ላይ የወለደች 80 ዓመቷ ዝም ብላ እንድታጠል
ማነው እያስወጣ ያለው?
ከዛ እኛ ከእነሱ አንወጣም አሉ። ምን እንደሆነ አላውቅም።
ኔትወርክ ነው።
ድንገት
ምህረት ነይና ግቢና አዋሪኝ። የታባቷ ናት እንደዚህ ብላ ያወራችው ይቺ ግምጥንብ።
Share አድርጉላት፣ ማውራት ፈለገች አውራ።
ለማን ነው share የምታደርጉላት?
እሷ ጋር ያውሩ። አልሰደብኳትም እያለች አይደል? እሷ ጋር ያውሩ።
መታት።
ለምን እንደ እዚህ መታ አይደለም እኮ፣ እዚህ መታ አይደለም፣ እዚህ መታ አይደለም አውራው።
ቆይ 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 ቆይ።
ወይኔ የእኛ ቤት ልጆች መቼም አፋቸው እኩል ነው የሚያወራው።
አውሪ፣ እሺ፣ ምንድን ነው አውሪ።
ስሙኝ፣ እኔን እዚህ ቤት አይደለም ማውራት የምትፈልገው፣ ቤቷ ነው ማውራት የምትፈልገው።
ባህያ አስገልብጬ።